እንግዲህ ውድ ሀገሬ ልጆች እንደምታዩት ቤቱ እየተፈረሰ ነው ማለት ነው። የስንት አመት ድካም እዩት። መስታወቱን እና መዝጊያውን አንሱ ተብሎ እያነሳን ነው እኛ ማለት ነው። መዝጊያው ተገጥሞ አሁን እየተነሳ ማለት ነው። ቆርቆሮም ተልጧል። በነገራችን ላይ ኮርኒሱ ብቻ ነው ያለው። አሁን ይሄንን ምን ቃል ያጽናናል? በቃ እሷ ለራሱ ፊቷን ማየት እኔ እንዴት እንደጨነቀኝ ቪዲዮ መቀረጽ ያልኩት እኔ መዲና ነኝ፣ ግን በቃ እሷ እዛ ጋር ቁጭ ብላለች፣ እዛ ጋር እያለቀሰች ማለት እንደምታዩት ምን ይባላል? ምንም እዩት፣ ቆርቆሮ እየተላጠ በየቦታው ማለት እያነሱ ነው። ይሄ የእሷ ቤት ቆርቆሮ መነሳት የያዘ። በቃ ሰው እያለቀሰ ነው የሚሄደው እየመጣ ማለት ነው። ቤቱ በዛ ላይ አዲስ ስለሆነ ትልቅ ስለሆነ በቃ ሰው ገርሞታል እንዳለ ማለት የጎረቤቱ ሰው የሚያየው ሰው በሙሉ። እና እንደው እባካችሁ ይሄንን ቪዲዮ እያያችሁ subscribe እያደረጋችሁ ይቺ ልጅ አበረታቱልኝ። እኔ ሌላ ነገር ልሰጣት የምችለው የለም። እናንተም ቢሆን subscribe አድርጋችሁ እንኳን እንደዚህ የተቸገረን ሰው አይደለም፣ እንኳን እንደዚህ አይነት ችግር የገጠመውን ሰው አይደለም፣ ለብዙ ምናምን የሚሰሩ ሰዎችን ራሱ ታበረታታላችሁ። እባካችሁ subscribe እያደረጋችሁ አበረታቱልኝ። እንደው በአላህ ይዣችኋለሁ። እኔ እንጃ አግኝቶ ማጣት ከባድ ነው። ጭራሽ ማጣት ግን ግድ የለም። አጣችሁ ትንሽ ትንሽ እያላችሁ ማግኘት ቀላል ነው። ግን ይህን ሁሉ ለፍታችሁ ሰርታችሁ ከዛ በኋላ እንደገና ደግሞ ማጣት በጣም ከባድ ነው። ወላሂ ነው የምላችሁ። በቃ በጣም ጎረቤት ቤትም እንደዚህ ቆርቆሮ እያነሱ ነው። ምንም በቃ ምን እንደምላት ምን እንደማጽናናት አላቅም። ምንም አላቅም ምን እንደምላት፣ ግን ዱአ አድርጉላት ማለት ነው። በጧቱ እንግዲህ ይዘዋል። በቃ ጣራው አለቀ። ቆርቆሮ በወደፊት ብቻ ነው የቀረው። የእውነት ነው የምላችሁ በጣም የሚከብድ ነገር፣ ከዚህ የሚከብድ ነገር የለም። ሞትም አለበት፣ ግን ደግሞ ይህም በጣም ከባድ ነው ወላሂ። ግን በቃ ቦታ አይሰጥም አይደል? እንግዲህ ቦታ ይሰጣል እንደ ቦታ አይሰጥም እንደምትሉ ብዙ ልጆች አላችሁ። ቦታ እንግዲህ አይታወቅም። ምክንያቱም አንደኛ ህገ ወጥ ስለሆነ ቤቱ አይታወቅም ማለት ነው። ለማውራት ነው አቅም የሌለሽ። አይዞሽ፣ ጠንካራ ነው መሆን ያለብሽ። ወላሂ አላህ አለሽ። ካላህ በታይ ደግሞ ሰውም ዱዓ ያደርግልሻል። አብሽር፣ አይዞሽ።
ውድ እህቶች እንዴት ናቸው? ነው እንግዲህ ያው ዛሬ እንደምታዩት ማለት ነው ያው ህገወጥ ቤት የመስራት ትርፉ ይሄ ነው ማለት ነው። በአንድ አመት ልፋት ዱዓ ነገር ዱዓ የሚያስፈልገው። እናንተም ደግሞ ህገወጥ የሰራችሁ አላህ ይጠብቅላችሁ፣ ያልሰራችሁም ደግሞ እንዳትሰሩ ማለት ነው። ማለት የመጨረሻ ትርፉ ይሄ ነው። ያው ለሁሉም ነገር አልሐምዱሊላህ ሌላ ማለት ነው።
ዱዓ አድርጉላት። ቪዲዮ ራሱ አልቀርጽም እምቢ ብላኝ እኔ ራሴ ነኝ እየቀረጽኩኝ ያለሁት። ምክንያቱም እኔ እንዲያድግላት ስለምፈልግ ነው።
ይሄ ነው ማለት ራሱ ስለሚከብደኝ ነው ወላሂ ማለት ማውራትም አልችልም። እንኳን አይደለም ይሄን ሁላ ህይወት የሰወቱበትን የአንድ ቀን እንኳን ዛሬ ላይ ግን ይሄው
የአንድ ቀን ጉልበት እንደሚያም የታወቀ ነው። ግን ደግሞ ጥንክር ነው ማለት ያለብሽ። አሁን ያለው ነገር እኛ እንዳልነው አይደለም፣ አላህ እንዳለው ነው የሚሆነው። ጠንካራ ነው መሆን ያለብሽ። ሰው ይሞታል። አሁን አንቺ ብሞች ምን ታደርጊዋለሽ? ጥለሽው ነው እኮ የምትሄጂው። ይሄን ቤት ሰው ለመውረስ የሰሩልሽም ሰዎች የሚሆን ቤተሰብም ይሁን ጭራሽ አብሮ እዚህ ራሱ ያሰራ ሰው ራሱ ልውረስሽ ሊልሽ ይችላል። አንቺ እየሞትሽ ቢሆን አሁን ማለት ነው። ግን አልሐምዱሊላህ አንቺ ጤና ከሆንሽ ብዙ ነገር ትሰሪያለሽ፣ ወጣት ነሽ።
ሰው ቆማጣ ሆኖ ራሱ ተስፋ አለው እንኳን።
እኔም አልሐምዱሊላህ ማለት ቢያንስ
እኮ በሽታ አይደለም ይሄ፣ ሰርተሽ የሚገኝ ነገር ነው። ትልቅ በሽታ አሁን ለምሳሌ አድርገውና ኩላሊትሽ fail ቢያደርግ አያርገውና ደግሞ ወይ ካንሰር በሽታ ቢይዝሽ ምን ታረጊዋለሽ? ሽጠሽ ነው የምትታከሚዋ። በዛ ፋንታ አንቺ ጤነኛ ነሽ አሁን አልሐምዱሊላህ፣ ሌላ ምንም አይባልም። ወላሂ እኔ በቃ ደህና ከሆንሽ አልሐምዱሊላህ። ቆርቆሮ እንዳይመታ እንለቅ በዛ ነው ሄዳው። እንግዲህ ሀባይቢ የቻላችሁትን subscribe በማድረግ በቃ share እያረጋችሁ ሁሉም ሰው ጋር እንዲደርስ፣ ለምን እርዳታ ጥሪ ምናምን ሳይሆን በቃ subscribe እያረጋችሁ ስራ እንዲሰራ ነው። ለሌላ ነገር ምንም አይደለም። ስራ እንዲሰራ ብቻ እንድትተባበሯት የምፈልገው ነገር ስራ እንዲሰራ። አሁን 1000 ለመግባት ትንሽ ነው የቀረው። በቃ ባንዴ 10,000 አስገቧት። እንደው ስወዳችሁ 10,000 ካስገባችኋት ሰዓቱ ከሞላ በቃ እሷ subscribe ዋ ከሞላላት ስራ አይጠፋም፣ ይሰራል። አይምሮዋ ሲረጋጋት ስራዋን ትሰራለች ማለት ነው። ብዙ አይነት ስራ የሚሰራ ነገር አለ። እናንተ ደግሞ like እያደረጋችሁ አደራ አደራ።